ቡና የምትጠጡ ሰዎች አድምጡኝ፣ ይሄ ቪዲዮ ይጠቅማችኋል። ቡና mild diuretic ወይም ደግሞ የማሸናት ባህሪ ያለው ንጥረ ነገር በውስጥ ይይዛል። ያም ካፊን ይባላል። እንግዲህ የማሸናት ባህሪ ያለው ካፊን በብዛት በምንወስድ ጊዜ ሽንት ብዙ ቶሎ ቶሎ እንድንሸና፣ ብዙ እንድንሸና ይረዳል ማለት ያደርጋል። ይህ በሚሆንበት ጊዜ ከሰውነታችን ካልሽየም እና ማግኒዥየም የተባሉ ንጥረ ነገሮች እየቀነሱ ይሄዳሉ ማለት ነው። እነዚህ ንጥረ ነገሮች እየቀነሱ ሲሄዱ ደግሞ የእነሱ የንጥረ ነገሮቹ ማነስ የሚያስከትለው ችግር ይገጥመናል ማለት ነው። ለምሳሌ ማግኒዥየም በተለይ ዝቅ ሊል ይችላል። ማግኒዥየም ዝቅ ሲል እንቅልፍ ሊያስቸግረን ይችላል። ጭንቀት ሊመጣብን ይችላል። ጭንቀት ነገር stress የመቋቋም አቅማችን አነስተኛ ሊሆን ይችላል። ጡንቻችን ሊዝል ይችላል። Twitching አንዳንድ ጊዜ አፋችን አካባቢ ሊሆን ይችላል፣ እጃችን ሊሆን ይችላል፣ ጣታችን ሊሆን ይችላል። በራሱ ጊዜ ከኛ ቁጥጥር ውጪ እንደዚህ ሊል በራሱ ጊዜ twitch ሊያደርግ ይችላል ማለት ነው። ከዛ ውጭ ደግሞ በዋናነት ግን እንቅልፍ ሊያስቸግረን ይችላል ማለት ነው። ካልሽየምም እንደዚሁ ዝቅ ሲል የራሱ የሆነ ጣጣ ይዞ ይመጣል ማለት ነው። ስለዚህ ቡና የምንጠጣ ሰዎች ምን ማድረግ ይጠበቅብናል? አንደኛ እነዚህን ሁለት ሚኔራሎች ካልሽየም እና ማግኒዥየምን በበቂ ሁኔታ ማግኘት ይጠበቅብናል። እነዚህን በሁለት መልኩ ማግኘት እንችላለን። አንደኛው ከተፈጥሯዊ ነገር ነው። ከተፈጥሯዊ ነገር አትክልት ፍራፍሬ ላይ በብዛት ይኖራል። በተለይ አቮካዶ፣ banana ወይም ሙዝ ላይ እንደዚሁ ልናገኝ እንችላለን። ስለዚህ እነዚህን በብዛት መመገብ ይኖርብናል ማለት ነው። ከዛ ውጪ ደግሞ ንጹህ ወተት እና የወተት ዝርያዎች ካልሽየም በበቂ ሁኔታ ሊኖር ስለሚችል እነዚህን መጠቀም ይኖርብናል ማለት ነው። ከዛ ውጪ ግን magnesium supplement መውሰድ ይኖርብናል ማለት ነው። Magnesium supplement ከ200 እስከ 400 ሚሊግራም በየቀኑ ቢያንስ ለ3 ወር ብንወስድ እንቅልፋችን በጣም የተስተካከለ ይሆናል። ጡንቻ የሚያመው ይተዋል። Stress level ኣችን የመቋቋም አቅማችን ይጨምራል። ረጅም ስራ ሰርተን ብዙ ላይደክመን ይችላል። ብዙ ሰው አሁን ለምሳሌ እኔ በጣም ብዙ ሰው ሳስተናግድ እውላለሁ። ከ60 እስከ 70 ሰው በቀን አያለሁ። ቡና ጠጣለሁ። ቡናው cognitive enhancement አንጎሌ በደንብ እንዲሰራ፣ ትኩረት እንዳረግ፣ በፍጥነት ብዙ ስራ እንዳከናውን ይረዳኛል። ነገር ግን ቡናው ይዞት የሚመጣውን ጣጣ ደግሞ magnesium supplement እና calcium supplement ስለምወስድ ያንን ይከላከልልኛል ማለት ነው። ስለዚህ ሌሎቻችሁም እንደዚህ ማድረግ ትችላላችሁ ማለት ነው። በቀላሉ ከ green leafy vegetables ወይም ከአትክልት እንደ spinach ካሉ፣ እንደ አቮካዶ ካሉ፣ እንደ ሙዝ ካሉ ምግቦች በብዛት ታገኛላችሁ። በቂ ፈሳሽ መውሰድ፣ እንደገና ደግሞ በምግብ በባዶ ሆድ አለመውሰድ። ጠዋት ለምሳሌ ቡና የምትጠጡ ሰዎች በቂ ፈሳሽ ከወሰዳችሁና ምግብ ከወሰዳችሁ ከተወሰነ ጊዜ በኋላ ብትወስዱ ሌላ side effect ኡንም cortisol ኡን፣ የጭንቀት ሆርሞን cortisol ን የሚጨምረውን ይቀንሳል ማለት ነው። ስለዚህ ብዙ ቡና የምትጠጡ ሰዎች እና ብዙ ስራ የምትሰሩ ሰዎች የማግኒዥየም እና የካልሽየም መጠናችሁ ከፍ ቢል ተጠቃሚ ትሆናላችሁ የሚለውን ለማስተላለፍ ነው።